كلوا من رزق ربكم واشكروا له። ከዛ አላህ comment ሰጠ። Comment የሰጠው በሀገራቸው ጉዳይ ላይ ነው። ሀገራቸው ላይ comment ሰጠ፣ አስተያየት ሰጠ በሀገራቸው ላይ ምን ብሎ? بلدة طيبة፣ بلدة طيبة፣ pure የሆነ፣ ንጹህ የሆነ፣ ውብ የሆነ ሀገር ነው አለ። በነገራችን ላይ ቁርአን ውስጥ አላህ ዓዚም ነው ያለው ነገር፣ ታላቅ ነው ያለው ነገር የእውነት ከዛ በላይ ታላቅ ነገር የለም። አላህ ጠይብ ነው ያለው ነገር ከዛ በላይ ጠይብ የሆነ ነገር የለም። ምስክርነቱ ማን የሰጠው? አላህ ነው የሰጠው። ሰላም አለይኩም። እሺ፣ ምስክርነቱን የሰጠው ማን ነው? አላህ ነው። بلدة طيبة፣ pure ንጹህ የሆነ ውብ ሀገር ነው። አየሩም፣ መኖሪያው፣ የአትክልት ስፍራው፣ የሚመገቡት ምግብ بلدة طيبة። ከዛ ورب غفور አለ። ምንድን ነው ግንኙነቱ? بلدة طيبة ورب غفور። بلدتكم بلدة طيبة وربكم ورب غفور واشكروا له። ሀገራችሁ ምርጥና ውብ የሆነች ሀገር ናት። ጌታችሁ መሃሪ የሆነ ጌታ ነው። ስለዚህ ምን ይገባዋል? واشكروا له፣ እሱን አመስግኑት። بلدة طيبة ورب غفور። الله أكبر። اللهم اغفر لنا። በዚህ አያ ውስጥ መሰረታዊ የምንቃኘው ነገር አንደኛ kingdom ኡ የዛ ንግስና so amazing እንደሆነ አይተናል። ገራሚ መሆኑን አይተናል። አላህ ራሱ አያ ብሎ ጠርቶታል። የሚያምር የሆነ real estate አላቸው ብሎናል። ሌላው ይሄ جنات عن يمين وشمال ያልገለጽኩት ነገር ሀገሪቷ የምትተዳደረው በ agriculture ነው። በመስኖ ነው የምትተዳደረው፣ በእርሻ ነው የምትተዳደረው። በእርሻ ነው የሚተዳደሩት። Agricultural የሆነ ኢኮኖሚያቸው የተገነባው agricultural ነው። መልካም፣ ከጌታ ዘንድ ምስጋና እንዲያቀርቡ ማለት ለጌታ ምስጋና እንዲያቀርቡ ትእዛዝ ተሰጣቸው። ችግሩ እስካሁን አሪፍ ነበር አይደል? አሪፍ ነው። እስካሁን አያው በጣም ምርጥ ነው። በቃ በጣም ደስ ይላል። ችግሩ ያለው ቀጥሎ ያለው የእነሱ action አስቸጋሪ ነው። فأعرضوا ይላል ቁርአን። فأعرضوا፣ فاء تفيد الترتيب والتعقيب مباشرة። فأعرضوا ወዲያውኑ كلوا من رزق ربكم واشكروا له بلدة طيبة ورب غفور በሚባሉበት ጊዜ فأعرضوا፣ deliberately they ignored it፣ ሆን ብለው እያወቁ ጀርባ ሰጡ ይላል። የምን ምስጋና? ለምኑ ነው የምናመሰግነው? በነገራችን ላይ ከራሳችን ህይወት ጋር እያገናኘ ነው። እኔ ከኛ ህይወት ጋር ዛሬ አላገናኘውም፣ ግን እያገናኛችሁት እናንተ። ሰው ሙሉ ጤና ኖሮት ስለምን ምን ብዬ ላመስግን ይላል። ምክንያቱም በአእምሮ ውስጥ የሚመላለሱ ብዙ ነገሮች አሉ የሚፈልገው እሱ። بكل حال ጌታ ምስጋና ይገባዋል። الحمد لله رب العالمين። فأعرضوا ለጌታ ምስጋና ከማቅረብ ጀርባ ሰጡ። فأرسلنا عليهم سيل العرم ይላል አላህ። ከተማ የምትተዳደረው ኢኮኖሚያቸው የተገነባው ምን ላይ ነው ብያቸዋለሁ? እርሻ ላይ ነው አይደለ? Agricultural ላይ የተመሰረተ ኢኮኖሚ dam ያስፈልገዋል። ትልቅ የሆነ የውሃ ግድብ ያስፈልገዋል። መስኖ irrigation ኑ በስርዓት እንዲከናወን ማለት ነው። ውሃ በማይኖርበት ወቅት አላህ ምን ይላል? فأرسلنا عليهم سيل العرم። በከተማዋ ታላላቅ የሆኑ dam ኦች አሉ። ውሃን ቋጥረው የሚይዙ፣ ምን ብዬ ልጥራቸው? ለመግባባት ያህል ታንከሮች አሉ። ለመግባባት ያህል ወይም ግድቦች አሉ፣ የውሃ ግድብ። فأرسلنا عليهم سيل العرم ይላል አላህ። ከተማ ውስጥ በአጠቃላይ dam ኡን ጎርፍ እንዳለ እንዲያጥለቀልቃቸው ለቀቅነው ይላል አላህ። فأرسلنا عليهم سيل العرم وبدلناهم بجنتيهم جنتين ذواتا أكل خمط። ከተማ ውስጥ የነበረው በአጠቃላይ ፍራፍሬዎቹን ጣፋጭ የነበሩትን أكل الخمط አደረኳቸው። أكل الخمط بمعنى شدة المرارة፣ የመጨረሻ የሚመር፣ የሚቀምሱት ፍሬ በሙሉ የሚመር ነው። ሙዝ መረረ ተብሎ ቢነገር አይገርምም? ሙዙ ላይ መረር ነበር የዛኔ ነበር ኮይ እንዳትለኝ ገመት ነው። ምክንያቱም fruit ኦቹ በአጠቃላይ ምን ሆነው አለ? أكل الخمط شدة المرارة፣ ሱብሃነላህ አልዓዚም። በአንድ ቀን ያ ሁሉ ሲመጻደቁበት የነበረው ነገር መራራ አደረገው። ስንቶች ሲመጻደቁበት የነበረውን ስልጣን መራራ፣ ስንቶች ሲመጻደቁበት የነበረውን ጸጋ መራራ አድርጓል አላህ። አላህ ይጠብቀን። መራራ አደረግነው። وشيء من سدر قليل وأثل وشيء من سدر قليل። ዛፎቹ በከተማይቱ ያሉ ዛፎች ይይዙት የነበረው ፍራፍሬ ሁሉ ጠፍቶ ዛፍ ብቻውን ቀረ። ዛፍ ብቻውን ምን ያደርጉታል? وشيء من سدر قليل፣ በጣም ለመብላት የማይመች የሆነ ቁርቋሮ አደረግን ይላል። የማይመች አደረግን። ማንም ከዛ መጠቀም እንዳይችል ነው ያደረገው አላህ። ለምን يا رب፣ ለምን ይሄ ሁሉ ሆነ? ذلك جزاؤهم بما كفروا፣ በአለማመስጋናቸው ምክንያት የመጣባቸው ቅጣት ነው ይላል። ምን ባለማኖቻቸው? በነገራችን ላይ ذلك جزاؤهم بما كفروا ነው የሚለው። ኩፍር ሁል ጊዜ በአላህ መካድ አይደለም። كفران يعني نوعين፣ ሁለት አይነት ኩፍር ነው ያለው። الكفر بالله አለ፣ ቀጥታ በአላህ መካድ። ሁለተኛው ኩፍር كفران النعمة ይሉታል ዑለማዎቻችን። በአላህ ጸጋ መካድ፣ በአላህ ጸጋ ማስተባበል፣ አላህ ምን አድርጎልኛል ለእኔ ማለት ሰው የሚናገር ለዛ ከሆነ وجعل لكم السمع والأبصار والأفئدة قليلا ما تشكرون። አላህ መስሚያ ጆሮን አድርጎ ማያን አይን አድርጎ ማስተዋያ ልብን አድርጎ ግን ምስጋናቸው ሲታይ حال كونكم قلة الشكور፣ ምስጋናቸው ግን በጣም ትንሽ ነው ይላል አላህ። በጣም ትንሽ ነው። አይን በስንት ዋጋ ይከፈልበታል? መስማትስ ማስተዋልስ? ልክ እንደዛው እነዚህ ሰዎች ያ ሁሉ ጸጋ ኖሯቸው ذلك جزاؤهم بما كفروا፣ አሁን የመጣባቸው ቅጣት كفروا بنعمة الله፣ በአላህ ኒዕማ በማስተባበላቸው ምክንያት ባለማመስገናቸው ምክንያት የመጣባቸው ቅጣት ነው። ذلك جزاؤهم بما كفروا وهل نجازي إلا الكفور። كفور ካፊር ከሃዲ ነው። كفور مبالغة في الكفر ማለት ነው። Hyperbolized form ነው። በጣም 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 መካድ ማለት ነው። وهل نجازي إلا الكفور፣ እንደዛ አይነት የሆነ ቅጣትን እኛ የምንቀጣው كفور ካልሆነ፣ extremely ungrateful፣ በጣም በጣም አላመስጋኝ ያልሆነን ሰው ካልሆነ በስተቀር እንደዚህ አይነት ቅጣት እንቀጣለን። ከተማም በሙሉ የነበራቸውን ጸጋ መራራ እናደርጋለን። ስለዚህ አላህ ሱረቱ ሰብእ ላይ የነገረን ያለው ባለማመስገናቸው ምክንያት እነዚህ ትውልዶች አላህ ምን አደረጋቸው? ቅጣቱን አመጣባቸው። አላህ ይጠብቀን ከቅጣቱ። وهل نجازي إلا الكفور። መልካም፣ ሱብሓነላህ አልዓዚም። ሁለተኛው ከዚህ በኋላ የሚመጣው ደግሞ አያ ሌላኛውን ጸጋ ያስቃኘ ነው። ይሄ ብቻ መሰለ ጸጋቸው? ሌላ ጸጋ አለ። አሁን ተመልከቱ። ጸጋን መጀመሪያ ላይ لقد كان لسبإ في مسكنهم آية ጸጋ ነው አይደል? ጸጋውን ነገረንና ከዛ የእነሱ reaction ምን ነበረ? فأعرضوا አይደል? ከዛ ጠፋናቸው። አሁን ደግሞ ቀጥሎ ሌላ ጸጋ ይነግረንና reaction ኣቸው ምን ይመስላል ያሳየናል። ግልጽ ነው። وجعلنا بينهم وبين القرى التي باركنا فيها قرى ظاهرة። والله آية عظيمة። አሁን በደንብ አድምጡኝ። وجعلنا ይላል አላህ፣ አደረግን ይላል። ምን? وجعلنا بينهم وبين القرى التي باركنا فيها قرى ظاهرة። በየመን ላይ የነበሩት ይሄ amazing የሆነ ንግስና የነበራቸው በእነሱ መንገድና በእነሱ ሀገር ህዝብና قرى ظاهرة ከየመን አንስቶ እስከ ሻም እስከ ፍልስጢም ድረስ ያለው በአጠቃላይ ቦታ ቁርአን እንደሚለው የተባረከ ስፍራ ነው። ምን አይነት ስፍራ ነው? እሺ ላስታውሳችሁ። بسم الله الرحمن الرحيم سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله። ተግባብተና ሻምና በሻም ዙሪያ ያሉ ከተሞች ሁሉ ምንድን ናቸው? የተባረክ ነው። باركنا فيها للعالمين ይላል ሱረቱል አንቢያ ምዕራፍ 21 ላይ። ስለዚህ وجعلنا بينهم وبين القرى التي باركنا فيها፣ በየመንና ከየመን ተነስተው ወደ ሻም ንግድ በሚያደርጉበት ከተማ በባረክነው ከተማ قرى ظاهرة አድርገናል ይላል። ከተማውን obviously ግልጽ የሆነ ከተማ አድርገነዋል ይላል። ምን ማለት ነው? ከየመን ተነስተው ወደ ሻም የሚያደርጉት የ business transaction መንገዱ ምቹ ነው።
ቀላል ነው፣ ግልጽ የሆነ ነው። ከዛስ ምን ይላል አላህ? وقدرنا فيها السير፣ ለጉዞ እንዲመች አድርገን calculated አደረግናት ይላል። ምን አደረግናት? Calculate። قدر يقدر باللغة العربية كما يقول في سورة الفرقان ربنا جل وعلا وخلق كل شيء فقدره تقديرا። አላህ ሁሉን ነገር ተቅዲር አድርጎለታል፣ አበጅቶለታል። የእነሱንም መንገዳቸውን business transaction የሚያደርጉበትን መንገድ አላህ ምን አድርጎላቸዋል? وقدرنا فيها السير። በሌላ አባባል በሰላማዊ መንገድ እንዲጓጓዙ የንግድ ቢዝነሳቸውን እንዲጧጧፍ ምቹ አድርገንላቸዋል። ምን ማለት ነው? كان يقولون أصحاب التاريخ፣ የታሪክ ሰዎች ምን ይላሉ? ከየመን ተነስተው ወደ ሻም በሚሄዱበት ጊዜ አንድ ሰው ለንግድ ሲነሳ መንገድ ላይ ምን እበላለሁ፣ ምን እጠጣለሁ፣ የት አርፋለሁ ብሎ አያስብም። ገንዘቡን ብቻ ይዞ ለንግድ ተነስቶ መሄድ ነው። ከተጓዘ ከ5 ሰዓት በኋላ፣ ከ6 ሰዓት በኋላ ማረፊያ አለ፣ መብያ አለ፣ መጠጫ አለ። Fine ነው። ይበላል፣ ይጠጣል፣ ያርፋል፣ ተመልሶ ጉዞውን ይጀምራል። ከዛ በኋላ 5 ሰዓት ያህል ተጉዞ ማረፍ ከፈለገ ያርፋል፣ ይበላል፣ ይጠጣል። ምቹ ነው። ምሳሌ ከአዲስ አበባ ተነስተን የሆነ ክፍለ ሀገር ልንሄድ ብናስብ፣ ምናልባት የምንሄድበት ክፍለ ሀገር እንበልና 4 ሰዓት ይፈጃል በመኪና። በየአንድ ሰዓቱ ላይ እየቆምን እንደፈለግን የምንበላበት፣ የምንጠጣበት፣ የሚመች ምናምን ቦታ አለ ማለት ይቻላል? አይቻልም። አይቻልም። 4 ሰዓትህን አንድ ውሃ ይዘህ የምትሄድበት መንገድ አለ በጣም ብዙ። እነሱ ግን የተመቸ ነው። So መንገዳቸውን ላይ እየበሉ እየጠጡ enjoy እያደረጉ ነው። መልካም። وجعلنا بينهم وبين القرى التي باركنا فيها قرى ظاهرة وقدرنا فيها السير سيروا فيها ليالي وأياما آمنين። بالله عليكم، بالله عليكم، اسمعوا هذا الكلام جميل والله። سيروا فيها ليالي وأياما آمنين። ስለዚህ ሁሉ ነገር የተመቻቸ ስለሆነ፣ ሰላማዊ ስለሆነ በሌሊትና በቀን حال كونكم آمنين ሰላማዊ ሆናችሁ ከየመን ወደ ሻም የንግድ ስራችሁን እንደፈለጋችሁ አጧጡፉ አላቸው። እኔ የምለው ጉዞ ሰላማዊ ነው የሚባለው፣ ጉዞ አሪፍ ነው የሚባለው፣ ሰዎች ጉዞን የሚመርጡት በሌሊት ነው በቀን? እደግመዋለሁኝ። ሰዎች ጉዞን የሚመርጡት በሌሊት ነው በቀን? በቀን። እርግጠኛ ናችሁ? እሺ፣ አዎ በቀን ነው። አያው ግን ምንድን ነው የሚለው? سيروا فيها لياليا በሌሊት ተጓዙ፣ وأياما آمنين በቀንም ተጓዙ። آمنين حال كونكم آمنين situation ኣችሁ ሁኔታችሁ ሰላማዊ ሆኑ። ሌሊት ነው قدم الليل ሌሊትን ያስቀደመው ለምን? ከተማዋ ከየመን አንስቶ እስከ ሻም ድረስ ምን ያህል ሰላማዊ መሆኑን፣ ንብረትን የሚዘርፍብህ እንደሌለ፣ ሌባ ቀማኛ እንደሌለ፣ አደጋ እንደማይደርስባቸው ለማረጋገጥ አላህ ከሌሊት ነው የጀመረው። በሌሊት ሁላ chill out አድርጋችሁ መሄድ ትችላላችሁ። فما بالك በሌሊት በሰላም ከሄዱ የቀኑማ ጉድ ነው። ግልጽ ነው። በሌሊቱ ክፍለ ጊዜ ሰላማዊ ነው ከተባለ የቀኑ ምንድን ነው? በጣም ሰላማዊ ነው። ምክንያቱም ሰው መሄድ መጓዝ የሚፈልገው የሚፈራው መቼ ነው? በሌሊት መጓዝን ይፈራል ሰው። No፣ በሌሊት መንቀሳቀስ ትችላላችኋል። አሁን እየገለጸላቸው ያለው ጸጋ ምንድን ነው? የሰላምን ዋጋ፣ የሰላምን ጸጋ። ሰላማዊ ነው፣ ንብረታችሁ አይዘረፍም፣ አካላችሁ ላይ ጉዳት የሚያደርስ አካል የለም። በሰላም ነው business transaction ኣችሁን የምታጧጡፉት። ሁለት ነገሮችን ልብ በሉ። አሁን የሚገልጽልን ጸጋ የመጀመሪያው ጸጋ ሰላም ነው ሀገራቸው። ሁለተኛ ሌሎች ሀገራቶች በአጠቃላይ ጎረቤት ሀገራቶች ምን አድርገዋል? ሰላም አድርገዋል። ሀገር ሰላም ሆና ጎረቤት ሀገራቶች ሰላም ካልሆኑ በጣም አደጋ አለው። የጎረቤት ሀገር የሰላም ቀውስ ወደዚህ ሀገር ስለሚመጣ፣ ስለዚህ አላህ ምን አለ? የእናንተም country የእናንተም ሀገር ጎረቤታችሁም ያሉ ሀገራቶች በሙሉ ሰላማዊ ናቸው። ጥሩ። ሁለተኛ የገለጸልን ጸጋ ቅድም ኢኮኖሚያቸው የተገነባው ምን ላይ ነው ብለናል? ማሻአላህ ተባረከ ረሕማን። አላህ ጀዛችሁን ይክፈል። አሚን በሉ። በእውነት አመሰግናችኋለሁ። አሁን ራሱ ቢሄድ ራሱ ችግር የለውም። ልጨርሰው ወይስ ልሂድ? ልጨርሰው። እሺ፣ አመሰግናለሁ እንድጨርሰውም ስለፈቀዳችሁ ነው። ሁለተኛ እየገለጸ ያለው business transaction ኢኮኖሚያቸው የተገነባው ቢዝነስ ላይ ነው፣ trade ላይ ነው፣ ንግድ ላይ ነው። ጥሩ። فقالوا እንዲህ አሉ፣ ربنا ጌታችን ሆይ باعد بين أسفارنا፣ باعد بين أسفارنا ዱዓ አደረጉ። ይገርማል። ምን ብለው?
باعد بين أسفارنا፣ ከየመን ወደ ሻም የምናደርገው የንግድ ጉዞ ጥቃቅንና አነስተኛ የሆነ ንግድ የሚያጧጥፉ ሰዎች አሉ፣ ድሆች ከኛ ጋር አልተመቸንም እሱ ነገር እና باعد بين أسفارنا ከኛ ዞር አርጋቸው አርቃቸው። አላህ ምን አለ? وظلموا أنفسهم። الله أكبر። وظلموا أنفسهم they wronged themselves ራሳቸውን በደሉ ይላል። ራሳቸውን በደሉ። ይሄ በኢኮኖሚ የተማራችሁ ወንድሞች እህቶች፣ በኢኮኖሚ ጥናት ውስጥ economy sharing የሚባል ነገር አለ። Economy sharing ማለት ባለሀብት የሆኑ ሰዎች company ከፍተው ለሌሎች ወጣቶች ለድሆች የስራ እድል ምን ያደርጋሉ? ያመቻቻሉ። አንድ ባለሀብት 2000 ሰራተኞች እሱ ጋር አለ ማለት ትልቅ የሆነ ሀገራዊ ኃላፊነት እየተወጣ ነው ማለት ነው። ትልቅ የሆነ ሀገራዊ ምንድን ነው ኃላፊነት እየተወጣ ነው። እነዚህ ሰዎች ግን ድሆችን ማየት አይፈልጉም። ጉዟቸው ላይ comfort አይሰማቸውም፣ ይረብሻቸዋል። ስለዚህ باعد بين أسفارنا እስቲ ዞር አድርግልን። وظلموا أنفسهم የዚህ ጊዜ ምን አደረግኳቸው? وظلموا أنفسهم فجعلناهم أحاديث فجعلناهم أحاديث። الله أكبر الله أكبر። فجعلناهم أحاديث ይላል። ዜና አደረግናቸው ይላል። ምን አደረግናቸው? ዜና። በዛ ጊዜ ዜና ነበር እንዴ? ዛሬ በአንድ ከተማ ላይ የሆነ ወንጀል ቢፈጸም ወይም የሆኑ ሰዎች ቢገደሉ ዜናው በአጠቃላይ ስለ እነሱ ነው የሚያወራው። አረ በሙሉ ዜና ያንንም ስከፍተው ስለዚህ ነው የሚያወራው። ያንንም ያንንም። እነዚህ ሰዎች አንደኛ የጌታን ጸጋ ክደው ሽኩር ስላላቀረቡ፣ ሁለተኛ ድሃን በመናቃቸው ፈጀዐልናሁም አሐዲስ ይላል። ዜናን ያደረግኳቸው አለ። ምን ማለት ነው ዜና? ካኑ الناس يتحدثون عنهم እነሱ ከወደሙ ከጠፉ በኋላ ስለ እነሱ ሰዎች ያወሩ ጀመር። ዛሬ እኛ ስለማን እያወራን ነው? አየህ፣ ስንት ሺህ ዓመት ተጉዞ አሁንም ዜና ነው። ዜናን ያደረግኳቸዋል። ፈጀዐልናሁም አሐዲስ። ዜና ከመሆን አላህ ይጠብቀን። አሚን በሉ። ዜና ከመሆን አላህ ይጠብቀን። ሀገራችንም ዜና ከመሆን አላህ ይጠብቃት። ብዙ ሀገራቶች ዜና ሆነዋል። አላህ ይጠብቀን። መልካም ፈጀዐልናሁም አሐዲስ። ለዛ ነው እኮ ምን ይላሉ አረቦቹ? ተፈረቁ አይዲ ሰባ ይላሉ። ቢማና ተፈረቁ አውላድ ሰባ፣ የሰባ እኮ ልጆቿ ተበታተኑ ይላሉ። በአባባል ደረጃ ተፈረቁ አይዲ ሰባ። Okay ፈጀዐልናሁም አሐዲስ እንዴት? በምን መልኩ? ወመዘቅናሁም ኩለ ሙመዘቂን ወመዘቅናሁም ኩለ ሙመዘቂን። መዘቀ ቢሉገት አልዓረቢያ ቢማና ሸተተ ወፈረቀ። መዘቀ እተረጉመዋለሁ። ከፈለገ አላህ ምን ማለት ይችል ነበር መሰላችሁ? ወፈረቅናሁም በታተንናቸው፣ ለያየናቸው፣ ወሸተትናሁም ብትንትን እንዲሉ አደረግናቸው። ላ እንደዛ አይደለም ያለው። ምን አለ? ወመዘቅናሁም አለ። ወመዘቅናሁም መዘቀ ቢሉገት አልዓረቢያ አንድን ወረቀት ይዛችሁ፣ ወረቀት የለኝም ሶፍት ነው አጋጣሚ ያለ። ይሄንን ወረቀት ወይም ይሄንን ሶፍት አንድ ሰው መጥቶ አርጎ ጣለው። መዘቀ ማለት ይሄ ነው። ይሄን መመለስ ይቻላል? አሁን ልመልሰው ብል አሁን የቀዳደድኩት መመለስ እችላለሁ? ሶፍቱን አልችልም። በእጄ መመለስ አልችልም። ወመዘቅናሁም ኩለ ሙመዘቂን ብትንትንትንትን አደረግኳቸው ይላል። አላህ ይጠብቀን። ወመዘቅናሁም ኩለ ሙመዘቂን። የሚገርም ያን የመሰለ ሀገራቸውን ትተው ገሚሱ ወደ መዲና የትረብ ነበር የሚባለው ይዛን፣ ገሚሱ ወደ ሌላ ሀገር የሚበሉትና የሚጠጡት አጥተው ተበታተኑ ይላል ታሪክ። ወመዘቅናሁም ኩለ ሙመዘቂን ኢነ ፊ ዛሊከ ለአያት። በዚህ ታሪክ ውስጥ ድንቅ ድንቅ ታምራቶች አሉበት፣ ምልክቶች አሉበት። ለማን? ሊኩል ሰባሪን ሸኩር ይላል። الله أكبر። لكل صبار፣ صبار صيغة مبالغة extremely patient፣ በጣም ታጋሽ ለሆነ ሰው ድንቅ ታምር አለው። በዚህ በጣም ምን ለሆነ ሰው ታጋሽ። የሚገርም ብዙዎቻችን ትዕግስትን የምናስበው በአደጋ ጊዜ ነው።
ክፉ ነገር ሲገጥም መታገስን እናስባለን። የሚገርም ነገር ጸጋ ራሱ ትዕግስት ያስፈልገዋል። ሰው ኒዕማ ላይ ሆኖ ሰብር ማድረግ አለበት። ኒዕማ ራሱ ሰብር ያስፈልገዋል። አለበለዚያ handle ማድረግ የማትችል ከሆነ፣ የተሰጠህን ጸጋ መያዝ የማትችል ከሆነ ከእጅ ያመለጠ ቀን አደጋ ነው። لكل صبار ከዛስ شكور። ሻኪር اسم فاعل ነው፣ አመስጋኝ፣ ያለማቋረጥ የሚያመሰግን። No፣ شكور مبالغة في الشكر፣ በጣም በጣም extremely አመስጋኝ የሆነ ሰው ማለት። ታሪኩን መሰረት بناء على ذلك በዚህ ታሪክ ላይ ተመስርቼ ምንድን ነው ልላችሁ የፈለግኩት ነገር፣ እኔ ሐሳቤ ምንድን ነው? መልእክቴ ምንድን ነው? መልእክቴ ይህንን ታሪክ መሰረት አድርገን መቃኘት ያለብን ነጥቦች አሉ። ቁርአን ውስጥ ታሪክ የሚነገረን ታሪክ በታሪክነቱ ሰምተን wow የሚደንቅ ታሪክ ነበረ፣ የቁርአን ታሪክ የመዘገብ ብቃቱ ይገርማል፣ the way the Quran narrates the story is so marvelous፣ በጣም ውብ ነው ብለን እንድናልፍ አይደለም። ሁል ጊዜ ታሪክ የሚነገረን ትምህርት እንዲሆነን ነው። እነዚህ ህዝቦች አመስጋኝ ባለመሆናቸው ምክንያት ጠፍተዋል። የሚኖሩትን የነበረውን ጸጋ፣ የሚኖሩትን የነበረውን ሰላም ባለማጣጣማቸውና በስርዓት ባለመያዛቸው ምክንያት ጠፍተዋል። ከዚህ ታሪክ የምንወስዳቸው ትምህርቶች የመጀመሪያው አንደኛ፣ a country or a government to run well, there should be a very strong national security, a very strong economy. Political science የሚያጠኑ ሰዎች፣ እኔ ፖለቲከኛ አይደለሁም በነገራችን ላይ፣ by profession በሙያዬ ፖለቲከኛ አይደለሁም። Political science የሚያጠኑ ምሁራኖች እንዲህ ይላሉ። አንዲት ሀገር እንደ ሀገር well function ለመሆን፣ እንደ ሀገር ለመቀጠል ሁለት መሰረታዊ ነገሮች ያስፈልጓታል ይላሉ። የመጀመሪያው a very strong national security፣ በጣም ጠንካራ የሆነ ብሔራዊ ደህንነት ያስፈልጋታል። ጠንካራ የሆነ ሰላም መኖር አለበት። ሰዎች በዕለት ተዕለት እንቅስቃሴያቸው ውስጥ ምንም አይነት ስጋት ሊሰማቸው አይገባም። አባቶች፣ እናቶች ልጆቻቸውን ትምህርት ቤት ሲልኩ ምንም አይነት ስጋት፣ አባት ወደ ስራ ሲሄድ፣ እናት ወደ ስራ ስትሄድ ምንም አይነት ስጋት የማይሰማት ሀገር ሰላማዊ መሆን መቻል አለባት። ሁለተኛ፣ አንድ ሀገር እንደ ሀገር ለመቀጠል እንደ አንድ ሳንቲም ገጽ፣ የሳንቲም ገጽ ሆኖ የሚያገለግለው ኢኮኖሚ ነው። ሰላምና ኢኮኖሚ መነጣጠል አይቻልም። A very strong economy ሊኖራት ይገባል። ጠንካራ የሆነ ኢኮኖሚ ሊኖራት ይገባል። ሰላምና ኢኮኖሚ የተሳሰሩ ናቸው። እንዴት? አንዲት ሀገር ላይ ሰላም የለም ማለት ባለሀብቶች invest ስለማያደርጉ ለድሆች የሥራ እድል ጠባብ ይሆናል። ባለሀብቶች ራሳቸው business transaction ኣቸውን በደንብ ማንቀሳቀስ አይችሉም። ለምን? እዘረፋለሁ፣ የሆነ ነገር ንብረቴ ላይ ይደርስብኛል ብሎ ስለሚያስብ ምን ያደርጋል? ቆጠብ ይላል፣ ሰብሰብ ይላል። ስለዚህ የሀገሪቷን ሰላም ማጣት ሰዎች በድህነት አረንቋ ውስጥ እንዲኖሩና በዕለት ተዕለት እንቅስቃሴያቸው ውስጥ ኢኮኖሚያቸው እንዲላዥቅ ያደርጋል። ለዛ ነው ወንድሞቼ እንደ ቁርአን ዓለምን የሚያስቃኘን መጽሐፍ የለም። እነዚህ ህዝቦች ሁለት የሚደንቅ ነገር ነበራቸው። የመጀመሪያው a very strong economy፣ በጣም ጠንካራ የሆነ ኢኮኖሚ ነበራቸው። ኢኮኖሚያቸው የተገነባው አንደኛ እርሻ ላይ ነው፣ ሁለተኛ ቢዝነስ ነው። ሁለተኛውስ very strong national security፣ በጣም ጠንካራ የሆነ ሰላማዊ ሀገር። ሀገራቸው ብቻ እኮ አይደለም። وقدرنا فيها السير፣ ከየመን አንስቶ እስከ ሻም ድረስ የነበረው ከተማ በአጠቃላይ ምንድነው? ሰላማዊ ነው። ያ ሰላም በርካታ ኢኮኖሚያቸውን በደንብ እንዲያንቀሳቅሱና እንዲበለጽጉ አድርጓቸዋል። የሀገር ሰላም፣ የሀገር ደህንነት እያንዳንዱን ሰው የተባለ በሀገር ውስጥ የሚኖር ይመለከተዋል። ዘር፣ ቀለም፣ ጾታ፣ ሃይማኖት፣ ማንነት ሳይለይ ሰው እንደመሆናችን መጠን በዚች ሀገር ስንኖር የዚች ሀገር ሰላም፣ የዚች ሀገር ደህንነት፣ ሰላምን ከማምጣት አንጻር፣ የሰላም አጋር ከመሆን አንጻር ቁርአን የሚያስተምረን አስተምሮት ይሄ ነው። እኔ በጣም የሚገርመኝ ምን እንደሆነ ታውቃላችሁ? ሰላታችንን ሰግደን ስንጨርስ የምንለው ዱዓ በጣም ነው የሚገርመው። اللهم أنت ومنك። የሚገርመው ነገር اللهم أنت الرازق እኮ አይደለም የምንለው፣ ረዛቅ ነህ አይደለም፣ ዓዚዝ ነህ፣ ጀባር ነህ፣ አራህማን፣ لا لا لا፣ اللهم أنت السلام፣ اللهم أنت السلام፣ አንተ ሰላም ነህ ያ አላህ፣ ومنك السلام፣ ሰላምም ከአንተ ነው የሚመጣው። ምን እየለመንን ነው ሁል ጊዜ ከሰላት በኋላ? ሰላምን እየለመንን። ለምን እንደሆነ ታውቃለህ? ሰላም ከሌለ ሰላት የለም። Wow፣ ሰላም ከሌለ ሰላት የለም።
ሰላም ከሌለ ሰላት የለም። የተገናኙ ናቸው። አላህ ሀገራችንን ሰላም ያድርግልን። የሰላምን ተምሳሌት ሁላችንም አላህ ያድርገን። እኛ we are not political leaders፣ ፖለቲካዊ መሪዎች አይደለንም፣ ወይም political authority የለንም፣ political ስልጣን የለንም ሰላምን ልናመጣ። ግን እያንዳንዳችን ከሱረቱ ሰበእ የምንማረው ትምህርት ግን ምንድን ነው? በነፍስ ወከፍ እያንዳንዳችን የዚች ሀገር ሰላም ምንጭ መሆን እንችላለን። እንዴት? ሰላም የሚመጣበት አንዱ መንገድ፣ ሰላም የአላህ ጸጋ ነው አይደለም? የአላህ ጸጋ ነው። ከሚመጣበት መንገድ ሁል ጊዜ እኔ አንድ ሰዎች ትኩረት አድርገው ፖለቲካዊ የሆነ ነገር ብቻ ሲያውጠነጥኑና ሙስሊሙ ማህበረሰብ በፖለቲካ እይታ ብቻ shape እንዲሆን እንዲደረግ ፍላጎት የለኝም። የሚያደርጉም ሰዎች ካሉ ትክክል ነው ብዬ አላምንም። ለምን? ይሄ physical world፣ እኛ የተገለጠው ዓለም ላይ የምንኖር እኛ ሰዎች ሁሉም ችግሮቻችን politically ይፈታሉ ማለት አይደለም። በሌላ አባባል ሁሉም ችግር በሰው ልጅ አእምሮ ይፈታል ማለት አይደለም ወንድሞች። We have a very different dimension። ቁርአን የሚያስተምረን ሌላው dimension አለ። ያ dimension ምንድን ነው? በመንፈሳዊነት ችግሮች መስተካከል ይችላሉ። መንፈሳዊነት ማለት ምን ማለት ነው? كلوا من رزق ربكم واشكروا له፣ ሻኪር በመሆን፣ ለአላህ አመስጋኝ በመሆን፣ ለሰጠን ሰላም አመስጋኝ በመሆን፣ ይሄንን አይነት አየር እችን ሀገር ለሰጠን ጌታ አመስጋኝ በመሆን፣ ዱዓ በማድረግ። ለምንድን ነው ለሀገር ሰላምና አንድነት ተብሎ መሻይኾቻችን፣ ዑለማዎቻችን፣ ኡስታዞቻችን፣ ዱዓቶቻችን ተሰብስበው፣ ህዝብ ተሰብስቦ ሀገራችንን አላህ ሰላም ያደርግልን ተብሎ ዱዓ ቢደረግ፣ ሰደቃ ቢደረግ፣ እኔ በእርግጠኝነት ነው የምነግራችሁ፣ ወላሂ ሱመ ወላሂ ከየትኛውም የፖለቲካ አሰራር ይሄ ዱዓ በጣም ኃይል አለው፣ በጣም ጉልበት አለው። ያ ማለት እውሮች ነን፣ በዱዓ ብቻ ነው ነገር የሚስተካከለው ብለን ቤት እንቀመጣለን እያልኩኝ አይደለም። We need to create a balance between these two parts። በእነዚህ ሁለት ጉዳዮች ሚዛና መፍጠር መቻል አለብን። በመንፈሳዊነትና በዓለማዊ አሰራር ላይ ሁለቱም ማስተሳሰር መቻል አለብን። ሙሳ ዓለይሂ ሰላም የሚገርም ነፃ አውጪ ነበረ። ግን ሙሳ ዓለይሂ ሰላም ነፃ አውጪ ነው ስንል ህዝበ እስራኤልን ካሉበት ቀንበር ነፃ የሚያወጣ፣ ህዝበ እስራኤልን ከነበሩበት ግፍና መከራ ነፃ የሚያወጣ፣ ከአምባገነን ስርዓት የሚያላቅቅ ነበር አለ ሙሳ። ሙሳ ዓለይሂ ሰላም ከሚታወቅበት ነገር መካከል አንዱ ዱዓ ነው። ታውቃላችሁ፣ መንፈሳዊነት ነው። ምን? رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ፊርዖን ጋር ለመሄድ የሚያስፈልገኝ መሳሪያ አለ አለ። መሳሪያው ምንድን ነው? ልቤን ክፈትልኝ፣ አንደበቴ የሚናገር አድርገው፣ ወንድሜ ሃሮንን ከኔ ጎን አቁምልኝ። ከዛስ كي نسبحك كثيرا፣ አንተን በብዛት ተስቢህ እናደርጋለን አለ። አያችሁ፣ ፖለቲካዊ የሆነ እኮ አምባገነን ስርዓትን ህዝበ እስራኤልን ነፃ የማውጣት እኮ ስራ አለበት። ከመሆኑም ጋር ግን ከምን አልላቀቅም አለ? ከተስቢህ አልላቀቅም አለ። ለዛ ነው አላህ ولا تنيا في ذكري ይላቸዋል ሱረቱ ጣሃ ላይ። ታዲያ ሄዳችሁ ፖለቲካዊ የሆነ እንቅስቃሴን አድርጋችሁ ከአምባገነን ስርዓት ህዝበ እስራኤልን ነፃ ለማውጣት ስትሄዱ ሙሳና ሃሮን ዚክር ማድረጋችሁን አትርሱ አለ። ምን ማድረጋችሁን? አሁን ለፖለቲከኛ ዚክር አድርግ ምናምን ብትለው ውሃ ጠጣ ነው የሚለው። ስለዚህ ችግሮቻችን የሚፈቱት፣ ሀገራችን ሰላም የምትሆነው መንፈሳዊነትን ሻኪር በመሆን ነው። አለበለዛ ስጋቴ ምንድን ነው ካላችሁ፣ ومزقناهم كل ممزق፣ አይደለም እንደ ኢትዮጵያ ያለች 80 በላይ ብሔር ብሔረሰቦችና ቋንቋዎች ያሉባት፣ በርካታ ብዝሃነትን የምታስተናግድ አይደለም ሀገራችን ኢትዮጵያ፣ የሰበ ትውልዶች አንድ ትውልድ ሆነው ومزقناهم كل ممزق፣ ዳግም እነሱን join ማምጣት በጣም አስቸጋሪ ሆኗል። ሶሪያ ያለውን ነገር፣ የመን ያለውን፣ ሊቢያ ያለውን ነገር እማኛችን ነው። ስለዚህ በመንፈሳዊነት ችግሮች መፈታት ይችላሉ። At the same time በፖለቲካው እንቅስቃሴ ላይ ያሉ genuinely ከልባቸው ለዚች ሀገር ሰላም፣ ለዚች ሀገር እድገት፣ ለዚች ሀገር የኢኮኖሚ ማደግ ለሚመኙ አላህ በረካ ያርግላቸው፣ ስራቸውንም አላህ ያሳካላቸው። እኛ ግን ሁል ጊዜ ዱዓችን ለሀገራችን፣ ዱዓችን ለሰላማዊ ሀገራችን አደራ እላችኋለሁኝ። ሌላ ሁለተኛው ነጥብ ከዚህ ታሪክ የምንማረው አመስጋኝነት ከአላህ ቅጣት ያድነናል አይደል? كلوا من رزق ربكم واشكروا له ተብለዋል። ባለማመስገናቸው ምክንያት ጠፍተዋል። በሌላ አባባል አመስጋኝ በመሆን ከአላህ ቅጣት መዳን ይቻላል። አላህ አመስጋኞች ያድርገን። ሌላው ሶስተኛው ከታሪኩ የምንማረው የአላህን ጸጋ ማስተዋል፣ እውቅና መስጠት። አይኔ እንዲያይ፣ ጆሮዬ እንዲሰማ፣ ጤና የሰጠኝ፣ ይኸው በሰላም እዚህ ቁጭ ብዬ እንዳዳምጥ ያደረገኝ፣ ህይወትን የሰጠኝ፣ እስልምናን የሰጠኝ፣ ቁርአንን የሰጠኝ፣ አላህ ነው ብሎ የአላህን ጸጋ ምን ማድረግ፣ recognized ማድረግ፣ ማስታወስ፣ ለራሳችን እውቅና መስጠት ያስፈልጋል። እነዚህ ሰዎች እውቅና ባለማስጠታቸው ምክንያት ነው የደረሰባቸውን ነገር የደረሰው። ሌላው የአላህ ጸጋ በአጠቃላይ ሽኩር ያስፈልገዋል። የሚመጡ ማንኛውም መከራ በሀገር ደረጃ ይሁን በቤተሰብ በግለሰብ ደረጃ ችግሮች ሲመጡ ምን ያስፈልጋል? ሰብር ያስፈልጋል። إن في ذلك لآيات لكل صبار شكور። አላህ ሰብረኞች አድርገን። መጨረሻው خذوا الدرس من التاريخ ነው። ይህ ሁሉ የተወራው ከታሪክ ተማሩ። ዛሬ ተጨባጭ የሆኑ ሀገሮች ሲፈርሱ አይተናል። ያንን ማስተዋል፣ ወደኋላ መለስ ብሎ እነዚህን ታሪኮች መቃኘት፣ ታሪኮቹ እኛ ላይ አይደገሙም ብሎ ማሰብ ሞኝነት ነው። ታሪኮቹ እኛ ላይ እንዳይደገሙ ከታሪኮቹ ተምረን በተግባርም በዱዓም አላህ ሀገራችንን ሰላማዊ፣ ሀገራችንን ያደገች የበለጸገች እንዲያደርጋት ዱዓ ልናደርግ ይገባል። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين.